ቢስሚላህ ወልሐምዱሊላህ ወዐላ መን ላ ነቢይና ወበዕዳ። ውድ የተከበራችሁ የእሙ ኹሉድ ቻናል ቤተሰቦች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በያላችሁበት ሰላሙን ያብዛላችሁ። ኢንሻአላህ ታላላቅ የሀዲስ ዘጋቢ ሶሃቦች ክፍል 2 እንቀጥላለን። በመጀመሪያው ክፍል በአንደኛ ደረጃ አቡ ሁረይራ እንዲሁም ደግሞ በሁለተኛ ደረጃ አብዱላህ ኢብኑ ዑመርን አይተን ነበር። ኢንሻአላህ እንቀጥላለን። ወደ ዋናው ርዕሳችን ከመግባቴ በፊት subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ከወደዳችሁት like፣ share በማድረግ ለሌሎችም እናካፍል። ኢንሻአላህ የሰሃቦችን ታሪክ አብረን እንወቅ። ኢንሻአላህ ዛሬ በሶስተኛነት ደረጃ የሚጠቀሰው አናስ ኢብኑ ማሊክ። አናስ ኢብኑ ማሊክ ከስደት በኋላ አናስ ረዲየላሁ ዐንሁ በእናቱ ኡሙ ሱለይም አማካኝነት በ10 ዓመቱ ለረሱል ሰለላሁ ዐለይሂ ወሰለም ተሰጠ። ከዚያ ጊዜ አንስቶ እስከ ረሱል ሰለላሁ ዐለይሂ ወሰለም ዕለተ ሞት ድረስ ረሱሉን ሰለላሁ ዐለይሂ ወሰለም በቅርበት ሲያገለግል ቆይቷል። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላም በአቡበከር ስዲቅ ዘመን የግብር ሰብሳቢ ሆኖ ወደ ባህሬን ተልኳል። አናስ በ93 ዓመተ ሂጅራ 711 ህይወቱ እስካለፈችበት ጊዜ ድረስ ኢራቅ ውስጥ ኖሯል። አናስ ከ100 ዓመት በላይ እንደኖረም ይነገራል። ከረሱል ሰለላሁ ዐለይሂ ወሰለም ጋር በቆየባቸው 10 ዓመታት እጅግ በርካታ ሀዲሶችን ከረሱል ሰለላሁ ዐለይሂ ወሰለም ለማዳመጥና በአእምሮ ለማስቀመጥ ችሏል። ከረሱል ሰለላሁ ዐለይሂ ወሰለም በኋላም ከአቡበከር ስዲቅ፣ ከዑመርና ከሌሎች ሶሃቦች የረሱልን ሰለላሁ ዐለይሂ ወሰለም ሀዲሶች ለመማር ችሏል። አናስ በነበረው ጥልቅና ሰፊ የሀዲስ እውቀት የተነሳ የእሱ መሞት የአጠቃላይ ሀዲስ ግማሽ እንደሞተ ተደርጎ ይቆጠር ነበር። በዚህም የተነሳ የሀዲስ ሊቃውንት አናስን ከፍተኛ ሀዲስ ካስተላለፉት ሶሃቦች አንዱ አድርገው መድበውታል። በአራተኛነት ደረጃ የምትጠቀሰው የሙእሚኖች እናት አይሻ ረዲየላሁ ዐንሃ። አይሻ ረዲየላሁ ዐንሃ ብዙ ሀዲሶችን ከዘገቡት ሶሃቦች መካከል በአራተኛነት ትቀመጣለች። አይሻ ከረሱል ሰለላሁ ዐለይሂ ወሰለም ጎን በመሆን 8 ዓመት ከግማሽ ያሳለፈች ሲሆን የሞተችው በሂጅራ አቆጣጠር በ57 676 በ65 ዓመቷ ነበር። በተፈጥሮዋ ከፍተኛ የሆነ የማስታወስ ተሰጥኦ የነበራት አይሻ በጣም በርካታ የሆኑ የጥንታዊ አረቦችን ግጥሞች በማስታወስ ችሎታና በዚህም ዘርፍ እንደ መረጃ ምንጭነት የምትጠቀስ እንሰት ነበረች። አይሻ በሕይወት ዘመኗ በሕክምና እና በእስላማዊ ሕጎችም እንዲሁ ከፍተኛ ሊቅ ነበረች። አይሻ ረዲየላሁ ዐንሃ በጣም ብዙ ሀዲሶችን ከባለቤቷ ማዳመጥና መሰብሰብ መቻል ብቻ ሳይሆን ሌሎችም ሶሃቦች በሀዲስ አረዳድ ላይ የሚፈጠሩትን ስህተት ታርም ነበር። ለምሳሌ ኢብኑ ዑመር ረሱል ሰለላሁ ዐለይሂ ወሰለም ሟች ቀብር ላይ በዘመዶቹ ለቅሶ ምክንያት ይቀጣል ብለዋል ብሎ የዘገበውን ሀዲስ አይሻ ደግሞ ረሱል ያሉት ኢብኑ ዑመር እንዳለው ሳይሆን ሟች ቀብር ላይ በራሱ ወንጀል እየተቀጣ ዘመዶቹ ያለቅሱለታል ነው ያሉት ብላለች። አይሻ በሀዲስ ትምህርትና በኢስላም ሕግ ሰፊ የሆነ እውቀት ስለነበራት በጣም ከፍተኛ ቦታ ያላቸው ሶሃቦች እንኳን ሳይቀሩ በሕግ ነክ ጉዳዮች ላይ አስተያየት ወይም ምክር ይጠይቋት ነበር። ከእሷ ሀዲስን የዘገቡት ስም ዝርዝር የሚያሳይ ረጅም የመረጃ ዝርዝር የተጠቀሰበት በኢብን ሐጀር የተዘጋጀ ተዝሂብ አተሕዚብ የተሰኘ መጽሐፍ ይገኛል። በአምስተኛነት ደረጃ የሚጠቀሰው ዓብዱላህ ኢብኑ አባስ ረዲየላሁ ዐንሁ። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም በስደት ወደ መዲና ከመሄዳቸው 3 ዓመት ቀደም ብሎ የተወለደ ሲሆን ረሱል በሞቱበት ጊዜ ደግሞ የ13 ዓመት ታዳጊ ነበር። ከረሱል ሰለላሁ ዐለይሂ ወሰለም ለእሱ የሚጠቅሙትንና እሱን የሚመለከቱትን ሀዲሶች ይቀስም የነበረው ታዳጊው አብዱላህ በረሱል ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ ነበር። በሂጅራ አቆጣጠር በ68 689 በ71 ዓመቱ ከዚህ ዓለም በሞት ተለየ። በለጋነት ዕድሜው ጥቂት ሀዲሶችን ከረሱል ሰለላሁ ዐለይሂ ወሰለም ተምሯል። ኢብን ሐጀር ያሕያ ኢብኑ አልቀሕጣንን ጠቅሰው እንደዘገቡት ኢብኑ አባስ ከ4 እስከ 10 የሚደርሱ ሐዲሶችን በቀጥታ ከረሱል ሰምተው እንደዘገቡት ጠቅሰው፣ ነገር ግን ኢብኑ ሐጀር ይህ ቁጥር ትክክል አለመሆኑን በማስረጃ ይገልጻሉ። ምክንያቱም በትክክለኛው የሐዲስ ጥርዝ ቡኻሪና ሙስሊም ብቻ ከ10 በላይ በኢብኑ አባስ በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም ሰምተው የዘገቡት ሐዲሶች ሰፍረዋል። በእርግጥ ኢብኑ አባስ ከሌሎቹ ሶሃቦች የዘገባቸው ሐዲሶች በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም ከዘገባቸው ጋር ስናነጻጽረው በጣም ጥቂት መሆናቸው የታወቀ ጉዳይ ነው። ብዙዎቹን ሐዲሶችም የተማረው ለዓመታት ባደረገው ከፍተኛ ትግል አማካኝነት ነው። እሱም ይህንን ጥረቱን ሲናገር እንዲህ ይላል። አንድን ሐዲስ ከሶሃቦች ለመማር ስፈልግ መረጃውን ይሰጠኛል ብዬ ከገመትኩት ሰው በር ላይ እሄድና ባለቤቱ ከቤት እስኪወጣና አንተ የረሱል ሰለላሁ ዐለይሂ ወሰለም የአጎት ልጅ ሆይ ወደዚህ ቦታ ምን አመጣህ? እኔ ወደ አንተ እንድመጣ መልእክት አትልክልኝም ነበር እስኪለኝ እጠብቅ ነበር። እኔም እኔ ወደ አንተ መምጣት ስለነበረብኝ ነው የመጣሁት ብዬ እመልሳለሁ። ከዚያም ሐዲስን ከሰውየው እማራለሁ። ኢብኑ አባስ በእውቀቱ ስፋትና በማስታወስ ብቃቱ በሁሉም ዘንድ ታዋቂነት ያገኘ ነበር። ቁርአንንና ሱናን ለማጥናት ሙሉ ጊዜውን መስጠቱና ሌሎችም መሰል ተግባራቱ በአራቱም ኸሊፋዎችና በወዳጆቹ ዘንድ እንዲከበርና እንዲወደድ አስችሎታል። ብዙ መጽሐፍትን እንዲጽፍባቸው ያስቻሉትን በርካታ ሐዲሶች ለመሰብሰብ ችሏል። በመጽሐፍም ለተማሪዎቹ ትምህርት ይሰጥ እንደነበርና ሙጃሂድ በተባለ ተማሪው አማካኝነት ወደ ታችኛው ትውልድ የተላለፈው የተፍሲር መጽሐፍ ደግሞ እጅግ የሚታወቅበትና የኋለኞቹ ትውልዶችም እንደ ማጣቀሻነት ይገልጹበት የነበር ነው። በስድስተኛ ደረጃ ጃቢር እብኑ አብዱላህ። ጃቢር ረዲየላሁ አንሁ ከመዲና ውስጥ ቀደም ብለው ወደ ኢስላም ከገቡት ሶሃቦች አንዱ ነው። ለሁለተኛ ጊዜ የመጀመሪያዎቹ የመዲና ሙስሊሞች ቡድን ከረሱል ሰለላሁ ዐለይሂ ወሰለም ጋር ባደረጉት ስብሰባ ላይ መካ ውስጥ ተሳትፏል። ከረሱል ጋር በመሆን 19 ጦርነቶችን የተዋጋው ጃቢር በ94 ዓመቱ በሂጅራ አቆጣጠር በ74 693 ከዚህ ዓለም በሞት ተለየ። ጃቢር ከረሱል ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከረሱል ዋና ዋና ሶሃቦች ከሚባሉት ከአቡበከር፣ ዑመር እና ሌሎቹም ሶሃቦች ዘንድ ሐዲስን ተምሯል። በተጨማሪም የአቡበከር ልጅ የሆነችው ኡሙ ኩልሱምን ጨምሮ ከሌሎች ታቢዕዮች ከነቢዩ ቀጥሎ የነበረው ትውልድ ዘንድም ሐዲስን ለመማር በቅቷል። መደበኛ በሆነ መልኩም መዲና መስጊድ ውስጥ ሐዲስን ያስተምር ነበር። በሰባተኛነት ደረጃ የሚጠቀሰው አቡ ሰዒድ አልኹድሪ ስሙ ሰዒድ እብኑ ማሊክ ሲሆን ሌላው ከመዲና ቀዳሚ ሙስሊሞች ውስጥ አንዱ ነው። አባቱ በኡሁድ ዘመቻ ላይ ተገድሏል። ረሱል ሰለላሁ ዐለይሂ ወሰለም በሕይወት በነበሩት ወቅት በ12 ጦርነቶች ላይ ተሳትፏል። በሂጅራ አቆጣጠር በ64 683 ከዚህ ዓለም በሞት ተለየ። ልክ እንደ አቡ ሁረይራ አቡ ሰዒድ አልኹድሪ ረዲየላሁ አንሁም የአሕሉ ሱፋህ በትምህርትና በኢባዳ ላይ ብቻ ትኩረት ያደረጉ ሶሃቦች አባል ነው። የአሕሉ ሱፋህ በትምህርትና በኢባዳ ላይ ብቻ ትኩረት ያደረጉ ሶሃቦች አባል ነው። አቡ ሰዒድ ከረሱል ሰለላሁ ዐለይሂ ወሰለም ዘንድ ሐዲሶች ከመማሩ በተጨማሪ ከአቡበከር፣ ዑመርና ከዘይድ እብኑ ሳቢት ዘንድ ተምሯል። አቡ ሰዒድ ከወጣት ሶሃቦች መካከል ምርጡ የህግ አዋቂ ነበር። ኢንሻአላህ በሌላ ክፍል እንገናኛለን፣ በሌላ ርዕስ። ያው ሰባቱን ነው የጠቀስነው በዚህ ርዕስ ላይ። ኢንሻአላህ ይሄ በዚህ ይጠናቀቃል ማለት ነው። በሌሎች ሰሃቦች እንዲሁም ደግሞ በሌሎች እስላማዊ ትምህርቶች በቀጣይ ክፍል እንገናኛለን። እስከዛው በያላችሁበት ሰላሙን ያብዛላችሁ። ኢንሻአላህ ሀቂቃ የሰሃቦችን ታሪክ መማር እጅግ በጣም ያስደስታል። ታሪክ ማንበብ፣ ከማንበብ ብዙ ነገር ይገኛል።
ማንበብን የሚያህል ነገር የለም። አንብቡ በቻላችሁት አጋጣሚ። ከቻላችሁ መጽሐፍ አንብቡ፣ ካልቻላችሁ ደግሞ ታሪኮችን አዳምጡ። ኢንሻአላህ ይህ የኔ መልእክት ነው። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።